እግዚአብሔር ይባርካችሁ። በጣም በፍጥነት ለጥቂት ደቂቃ የእግዚአብሔርን ሀሳብ እንካፈላለን። በኤጳፍራ የክርስቶስ ቤተክርስቲያን የምንሰራው የእግዚአብሔርን ፈቃድ ሰዎች አውቀው ተረጋግተው ክርስቲያኖች ሆነው እንዲኖሩ ጤናማ discipleship ላይ እንሰራለን። ሰዎች ክርስቲያኖች ሆነው እንዲኖሩ። ቤተክርስቲያን ክርስትና የለም ታውቃላችሁ። ክርስትና ያለው ከቤተክርስቲያን ውጭ። ስለዚህ እንዴት እንደምትኖሩ፣ እንዴት አሸናፊ እንደምትሆኑ ነው የምንረዳው። ባለፈው ሳምንት የጀመርነው ጠላትን ወይም ዲያብሎስን እንዴት እንቃወም የሚል ነገር ጀምረናል። ባለጋራ አለን። እንግዲህ ንቁ ተብሎ ተጽፏል። ባለጋራችሁ ዲያብሎስ አለ ተብሎ ተነግሮናል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ተብለናል። ትጥቁ ምን እንደሆነ ኤፌሶን 6 አስቀምጦልናል። ትጥቅ አለው። ክርስትና ውስጥ ገብተን ጦር ሜዳ ውስጥ ነው ያለነው። ሰራዊት አለ፣ ውጊያ አለ። የውጊያው ስርዓት፣ የውጊያው ስትራቴጂ፣ የጠላታችንን አቋም፣ ያለበትን ወቅታዊ ሁኔታ እንድናውቅ የሚያደርገን ጥልቅ የሆነ የእግዚአብሔር እውነትና ትምህርት አለ። እንዴት እንደምንዋጋ እዚህ ውስጥ አለ። ስለዚህ እንዴት እንዋጋ፣ እንዴት እናሸንፈው? ጠላት አለብን። አዎ፣ ሳናውቀው እሱ ስውር ስለሆነ መቼም ጠላተኛ ስጋ ለባሽ የሆነ የታጠቀ ጠላት አይደለም ያለ፣ በመንፈሳዊ ናቸው ተብሎ ተጽፏል። ሰራዊት ናቸው፣ አለቆች ናቸው፣ ዎች ናቸው። ተደራጅተው ነው የሚሰሩት። አሰላለፍ አላቸው። በደንብ ነው ተደራጅተው የሚዋጓችሁ። እናንተ ክርስቲያኖች እንደምትቀልዱት እንዳይመስላችሁ። እነሱ በደንብ ተደራጅተው በደንብ የእውነት ነው የሚዋጉት። እኛ እንደምንቀልደው አይደለም፣ በስሙ እንደምንቀልደው አይደለም፣ ዱ ምናምን እንደ ውደቅ ምናምን እንደምንለው አይደለም። እነሱ ተደራጅተው ነው፣ በአቋም ነው የሚዋጉ። በደንብ ስትራቴጂ ነድፈው ነው የሚዋጉ። ሰው የራሳቸውን ነገር መድበውብን ነው ስትራቴጂ ነድፈውብን ነው የሚዋጉት። የዛሬ 5 ዓመት አንተን ማፍረጥ ከጀመሩ ዛሬ ስራ ጀምረዋል። መረባቸው መዘርጋት ጀምረዋል። በመስሪያ ቤት ጀምረዋል። በመኖሪያ ቤት ጀምረዋል። በቤትህ ጀምረዋል። በአካባቢ ላይ ጀምረዋል። ጥለውታል። እነሱ ማድረግ የሚያንቁበትን ነገር የት ጋ መች እንደሚጥሉት ያውቃሉ። ማሸነፍ እንድንችል እንዴት ነው ጠላትን የምንቃወመው የሚለውን ነገር ስናነሳ ባለፈው ሳምንት እንግዲህ ለማሸነፍ ከፈለጋችሁ በእግዚአብሔር ቤት ውስጥ ስትኖሩ ሰውራችሁ ቁጭ ያደረጋችሁት፣ ያልተናዘዛችሁበት፣ ንስሐ ያልገባችሁበት ኃጢአት ካለ ንስሐ ግቡ። አንደኛው ማሸነፊያ እሱ። ስላልተገኛችሁ ስላልተያያዛችሁ አድበስብሳችሁ የምትኖሩ ሰዎች ዋጋ ትከፍላላችሁ። በሱ በኩል ጠላት ያገኛችሁ። ለዚህ ነው ኃጢአቱን የሚናዘዝ ከዛ የሚተዋት ከእግዚአብሔር ዘንድ ምሕረትን ይቀበላል። ምሕረትን ያገኘ ሰው ደግሞ እግዚአብሔር አብሮት ነው ያለው፣ አሸናፊ ነው። የእግዚአብሔር ምሕረት አሸናፊ ያደርገዋል። አሸናፊ ያደርገዋል፣ ጉልበተኛ ያደርገዋል፣ በጠላት ላይ ብርቱ ያደርገዋል። ስለዚህ ያልተናዘዝንበት፣ የደበቅነው፣ ያስቀመጥነው፣ ያልተገኘንበት፣ ያልተያዝንበት ስውር ኃጢአት ካለ እሱን ተናዞ ይቅርታ መጠየቅ ጥሩ ነው። አለ ወይ? አዎ። እንደሱ ሊኖር ይችላል ወይ? ይኖራል። ሃይማኖተኛው ነን? አዎ። ለዛ እኮ ነው የሙሴን ሕግ እናውቃለን የሚሉ አንባቢዎች፣ ሕጉን ጠንቅቀን እናውቃለን የሚሉ ፈሪሳውያን አመነዘረች የተባለችውን ሴት በግልጽ ድንገት ስለተያዘች አንገቷን አንቀው እያዳፉ ኢየሱስ ጋር ይዘዋት መጡ። እያዳፉ ይዘው ሲመጡ በጣም ንጹህ ነው ይመስሉት። ቀሚሳቸውን ለብሰው ኃጢአተኛ እጃቸው ላይ ይዘው ይሄው ተገኘ፣ ይሄው ሰበር እያሉ ሲመጡ በሰበር ነው የመጡት። በሰበር ነው የመጡት። ኢየሱስን እስቲ ምን እንደሚል እናየዋለን ብለው ሰበር ሊያላትሙት ከሕጉ ጋር ይኸው ብለው መጡ። ያዛችኋው እንደዚህ ፊት ለፊት አዎ፣ እጅ ከፍንጅ እጅ ከፍንጅ ምን ስታረግ? ስታመነዝር። ማናት? አንድ ሴት። ከማን ጋር ያመነዘረችው? ከያዙ ለምንድን ነው ወንዱን የለቀቁት? ይጀምራል ከዚህ፣ ይጀምራል ከዚህ ሌብነት። አመነዘረች፣ ፊት ለፊት ነው የያዛት፣ እጅ ከፍንጅ ነው ብለዋል። ሰውየውስ አያችሁ፣ ፍትህ ሲዛባ፣ ፍትህ የሚያዛቡ ፍትህ አስጠባቂዎች፣ ሕግን የሚሽሩ ሕግ አስከባሪዎች፣ ሕግ የሚጥሱ ሕገ ወጦች፣ ሕገ ወጦች ሕግ አስከባሪ ሲሆኑ በጣም ጥሩ አገኛችኋት። አሁን በሉ ከእናንተ መካከል ኃጢአት የሌለበት ይጀምር። ሙሴ ምን አላችሁ? ውገሩ ነው፣ ውገሩ ነው ያለው። ሕጉ እሱ ነው። ጀምሩት፣ ችግር የለም። ወደ ምድር እየጻፈ ከእናንተ መካከል ኃጢአት የሌለበት ይጀምር። አዎ፣ ወደ ውስጥ ይሁንና free ነኝ ካላችሁ ጀምሩት አላቸው። አየ፣ ንስሐ ያልተጋባበት ያልተተወ ኃጢአት ይዘው ሃይማኖተኛ ናቸው፣ መንፈሳዊ ናቸው፣ አገልጋይ ናቸው። ስለዚህ check ማድረግ ጥሩ ነው። ጀምሩ። ሕገወጥ ሕግ አስከባሪ የተሰወረ ኃጢአት ይዞ ሰው መንፈሳዊ ሊመስል ይችላል፣ ሃይማኖተኛ ሊመስል ይችላል።
እዘረግፈዋለሁ ጉዱን የሚሉ ሰዎች አላያችሁ? ማት ይዘርገፍ ከተባለ ብዙ የሚዘረገፍ ነገር እግዚአብሔር እጅ ላይ ይዘው ማለት ነው። መቼ ነው ይሄ ልጅ ንስሐ የሚገባው? መቼ ነው የሚመለሰው? መቼ ነው ይቅርታ የሚጠይቀኝ? መቼ ነው ወደ ቀልቡ የሚመለሰው? ወደ አይምሮ የሚመለሰው? መቼ ነው እያስመሰለ መኖር የሚያቆመው ብሎ እግዚአብሔር እየጠበቀን ማለት ነው። አትድከሙ፣ ግድ የላችሁ። በጣም ትንሽ ጊዜ ነው መሬት ላይ የምትኖሩት። የሰወራችሁት ነገር ካለ ግልጥ አድርጉት። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። ይቀበላችኋል። ይሄን ነው አንደኛ የተናገርኩት። ሁለተኛው እዚህ ከጥንቆላ ነገሮች ጋር የተያያዙ እቃዎች፣ ይሄ ህይወታችን ውስጥ አያቴ አውርሳኝ ነው ምናምን የምትሉት ጨሌ አለ። አንዳንድ ቤት ተደፍኖ አያቴ የተቀመጡ ቤታችን ውስጥ ያሉ አጋንንትን ህይወታችን ውስጥ እንዲሰራ የሚያደርጉት እንደዚህ እንደዚህ አይነት ትንንሽዬ የሚመስሉ ምንም የማይመስሉ ውድ እኮ ነው የተገዛው የሚባል ቆሻሻ ካለ አውጡና አቃጥሉ። ድሮ ድሮ እኔ የማገለግልበት ትልቅ ቤተክርስቲያን ነው፣ ሙሉ ወንጌል ቤተክርስቲያን ይመጣ ነበር። የቅዳሜ ፕሮግራም ፈውስ ፕሮግራሙ ላይ ነጻ የወጡ ሰዎች ምናምን እኛንን ውስጥ ምንጸልየው እንጸልያለን። ይመጣሉ፣ ጨሌ ይዘው ይመጣሉ። ኮተታ ኮተት ማት ነው ያለው። የሚለማመዱት መንፈሳዊ ልምምድ ሰዎች ብዙ ናቸው። እንደሱ አይነት ነገር ካለ አውጡና ጣሉ። ይሄ የኔን አብዮት አይደለም እየነገርኳቸው ያለሁት። መጽሐፍ ቅዱስ በዘዳግም ምዕራፍ 7 ቁጥር 26 ላይ እንደዚህ የሚል ቃል አለ። እንደ እርሱም እርጉም እንዳትሆኑ። እሱ እርጉም ነው፣ ሴጣን የተረገመ ነው። እንደ እርሱም እርጉም እንዳትሆኑ እርኩስ ነገርን ወደ ቤትህ አታግባ፣ እርጉም ነውና ተጸየፈው፣ ጥላው ነው የሚለው። አጋንንታዊ የሆኑ ንክኪ ያለባቸው ነገሮች ህይወታችሁ ውስጥ ካለ ተጸየፈው ነው የሚለው። ተጸየፈው ደግሞ ምን አድርገው? ጥላው፣ ጥላው። ስለዚህ አይታወቅም። እኔ አሁን በዚህ ዘመን ይሄን ማስተማር አለብህ ወይ ብትሉኝ በጣም የተገረምኩበት ነገር ስላለ እኮ ነው። በጣም ዘመናዊ የመሰሉኝ ሰዎች በጣም ማርክ ሽቶ ተቀብተው ቆንጆ ልብስ የለበሱ V8 እየነዱ እንትን dashboard ኣቸው ውስጥ የሚያስቀምጧት የሆነች ነገር አለች፣ እንደዚህ የተቋጠረች ነገር። ከየት የመጣው? አያቴ ነው የሰጡኝ ይላል። የገበያ ነው ይላል። ይሄ ዱቤ የሚያስመልስ ነው ይላል። ይሄ ዱቤ የሚያስመልስ አለ? አይሆን። አሁን አሁን ደግሞ በደንብ አያቶቻችንን ባይሰጡን ራሱ እኛ ራሳችን እየተለማመድን ነው የምንቋጠረው ነገር ብዙ እየሰጡን ነው። ብዙ ሰዎች ቢቋጠር የሚበተን። ቅርብ ጊዜ የመጣች እህት አለች። ዱቄት ይዛችሁ ኑ ተብለናል ብላ በጠፋ ጤፍ። ከዛ ስላት በቃ ያን ቀን ዱቄት ይዤ ከሄድኩ በኋላ ቤቴ በኃይለኛ ጉስቁልና ተመታለች። ለምንድን ነው ዱቄት ይዛችሁ ሄዳችሁ ስለ አይገርማችሁ በጣም እኮ ዘይቱ ገባ፣ ጨው ገባ፣ ዱቄቱ ገባ፣ በርበሬው ገባ፣ ወጡ በቃ ሁሉ ነገር kitchen ሊያደርጉት ነው ቸርቹ። ተመታለች። ኃይለኛ ጉስቁልና ቤቴ ተመታለች። የሆነማ ነገር አድርጎብኛል አለች። የት ይቀራላችኋል? ምንም እኮ ልዩነት የለውም። ኮትና ሱሪ ስለለበሳችሁ ነው። ድሪያ በኮትና ሱሪ ቀይ ጃኖ በሆነ ነገር ከተቀየረ እኮ ምንም ልዩነት የለውም እኮ አለቃ ካልቀየራችሁ። ስለዚህ በስውር እጆቻችሁ ላይ ያሉ ልክ ያልሆኑ ነገሮች ካሉ፣ ከእግዚአብሔር ጋር ያለውን ክህደት፣ ከሃዲ የሆኑ ቋንቋዎች ያሉበት ክህደት የተሞላ የወራረሳችሁት ቆሻሻ ነገር ካለ አውጡና ጣሉ። እግዚአብሔርን የሚያስክድ፣ አይናችሁን ከእግዚአብሔር ላይ የምታነሱበት፣ ከመስቀል ላይ አይናችሁ እንድታነሱ የሚያደርግ፣ እግዚአብሔር የማይከብርበት የተለያዩ ነገሮች ካሉ እጃችሁ ላይ አውጡና ጣሉ፣ አቃጥሉ። ትናንትና አጋንንት ሲሰራበት የነበረ፣ አጋንንት ሲመለክበት የነበረ የእግዚአብሔር ያልሆነ ነገር እናንተ ጋር ካለ ጥላው፣ ተጸየፈው ነው የሚለው። ውይ ሲያሳዝን አትበለው፣ ሳትራራለት አውድመው። ወደ ቤት የተረገመ ነውና እንደ እሱ እርጉም እንዳትሆን ነው የሚለው። ምን አለ እጃችሁ ላይ? የተለያዩ picture ኦች ምናምን አሏችሁ። ስታዩቸው ገና የሆነ ነገር የሚቀሰቅሱባችሁ፣ መንፈሳዊ የሆነ የማይሆን ልምምድ ውስጥ እየከተቷችሁ ያሉ እነሱን አስወግዱ። ማሸነፍ ከፈለጋችሁ ዲያብሎስ እንዴት እንቃወም? እግዚአብሔር የሚጠላውን ጠልተን፣ እግዚአብሔር የሚወደውን ወደን፣ እግዚአብሔር የሚንቀውን ንቀን፣ አጥፋ ሲል ማጥፋት። አለበለዛስ እግዚአብሔር ታውቃላችሁ፣ ሳኦል እኮ በጣም ነው የሚያሳዝነኝ እኔ። እግዚአብሔር አንዳንድ ጊዜ አሻግሮ አይቶ የሚነግረንን ነገር መስማት በጣም ጥሩ ነው። የአማልቅ ዝክራቸውን ነው አጥፋልኝ ያለው እግዚአብሔር። ምንም አልፈልግም አጥፋ አለው። ሄደና ሳሳ ይላል። ለሰቡት ፍሪዳዎች ሳሳ ይላል።
ይህን የመሰለ ኮርማ ለምን ገለዋለሁ አለ። የሰቡት ፍሪዳዎችን የሚያማምሩትን ከብቶቹ አሳዘኑት። ራራ፣ ነፍሱ ሳሳች። የእግዚአብሔርን ትእዛዝ እንዳይታዘዝ አደረገው። አጥፋ የተባለውን ሳያጠፋ ምርኮ አድርጎ ይዞ መጥቶ በረት አስገባ። ንጉሥ አጋግን ግደል ተብሏል። ሸሚዙን እንዲህ እየጎተተ ይዞት መጣ። እስር ቤት አስገባ። ይሄ ነው ትእዛዙ። እግዚአብሔር ያላላችሁን አድርጋችሁ አታስደስቱት። እግዚአብሔር የሚደሰተው ያለውን ብቻ ስታደርጉ ነው። ካለው ስትቀንሱም ስትጨምሩም እግዚአብሔር ደስ አይሉ። ምንድን ነው ያላችሁ? ምንድን ነው አሁን ሳወራ እኔ ምን እያላችሁ? በቃ እሱን አድርጉ። በቃ ሌላ ኃይል የለም። እናንተ ጋር መጥቶ ከኪሳችሁ ቡጭቅ አድርጎ የሚወስድባችሁ ነገር የለም። ሲነግራችሁ ስሙትና ታዘዙት። ሳኦል ማን ነው? ሳኦል አህያ ፈላጊው፣ አንድም ቀን ንጉሥ የመሆን ህልም ያልነበረው፣ በራእይም ያልነበረው፣ እንደ ዮሴፍ እንኳን ያለመው ነገር ያልነበረው፣ ዝም ብሎ እየተኛ ጠዋትና ማታ አህያ ሚነዳ፣ ቆንጅዬ ረጅም፣ ምንም ህልም የሌለው ሰው። አንዳንድ ሰዎች ህልም ሳይኖራችሁ እግዚአብሔር ባለ ህልም ያደርጋችኋል። ድንገት የህይወታችሁ ምዕራፍ ግማሽ ላይ ይመጣና ታምር ህይወታችሁ ውስጥ ይሰራል። አልተነገረባችሁም፣ እናንተም አልሰማችሁም፣ አላለማችሁም፣ ህልም የላችሁ። ህልም ሳይኖራችሁ ባለ ህልም ማድረግ ይችላል እግዚአብሔር። አሜን በሉ እስቲ። እኔ ህልም የለኝም፣ ራእይ የለኝም፣ ትንቢት የለኝም፣ አይኖርህ። እግዚአብሔር ድንገት ይመጣና ያረጋል። ሂድና አንብብ መጽሐፍን። ሳኦል የለውም ህልም። ለዚህ ነው በጣም የቃዠው ሲናገረው በፍጹም አለ እኔ ህልሜ ለምን ለመቀበል የሚከብደውን ነገር እግዚአብሔር አደረገ። ተጎትቶ ከስርቻ ተደብቆ ወጥቶ አንስቶ መንገድ ላይ ታውቃላችሁ፣ በሚገርም ሁኔታ ቀብቶታል። በብርሌ አምጥቶ ዘይት አፍሶበት የእስራኤል ንጉሥ ነው ብሎት ነግሮታል። ለንግስና ድጋሜ ሲፈለግና ሲመጣ ጠፍቶ ተፈልጎ ከስርቻ ወጥቶ እኔ አልገባም አይገባኝም የለውማ። Yes፣ እግዚአብሔር የተናገረውን አደረገ እንዳይል የተነገረው ነገር አልነበረ። አረባም እኔ ቢንያም ነገድ ምናምን ከሁሉም አንሰ እሱ ነው የሚያውቀው። እግዚአብሔር ግን ድንገት ፕሮግራም ይዞበት መጣ። እግዚአብሔር የተናገረላቸውን ሰዎች ብቻ አይደለም የሚሰራው። ምንም ንግርት የሌላቸው እነሱም ያልሰሙት ሰዎች ጋር ድንገት ይመጣል። አሁን ዛሬ ማታ ድንገት መጥቶ እግዚአብሔር ታምር ይሰራል። ስንቶች ታምናላችሁ? ታምናላችሁ? እስቲ በደንብ አሜን በሉኛ። የለም ህልማው አዎ ይመጣና እግዚአብሔር በአንተ ከበራለሁ ካለ ይከበራል፣ ማይከለክለው። ንጉሥ አረግሃለሁ አለው። አስቦት አያውቅም። በዘራቸው ንጉሱ ተብሎ ያደገ ልጅ አይደለም። እንግዲህ በ royal family ም አይደለም፣ አልጋ ወራሽ መሆን አይችልም። ይህን ሰውዬ ነው እግዚአብሔር ያዘዘው ከትቢያ አንስቶት። እሱ ነው እግዚአብሔርን ትእዛዝ የቆራረሰው። እግዚአብሔር መጥቶ በሳሙኤል በኩል እያለቀሰ መጣ። ሳሙኤል አለቀሰ ይላል መጽሐፍ። እግዚአብሔር መጥቶ ለሳሙኤል የሆዱን ብሶቱን ነገረው። ምን አለው? ያኮ አመዳም፣ ያኮ ንጉሥ ያረኩት እኮ ናቀኝ ብሎ ለሳሙኤል የሆዱን ዘረገፈለት። ሚስጥሩን አዘንኩበት እኮ አለው። የቱ ትናንትና ያነገስ ነው። ምን አረገ? በደለኝ እኮ፣ ናቀኝ እኮ ነው፣ ናቀኝ እኮ ነው የሚለው። አይገርምም? ትእዛዝ ነው ያልታዘዘው። እግዚአብሔርን አለመታዘዝ ምን ማለት እንደሆነ ነው የሚነግር። ንቀት ነው። ናቀኝ ብሎ ለሳሙኤል ነገረው። ሳሙኤል መጣና ያለቀሰ አድሮ ጠዋት ሲመጣ የእግዚአብሔር ሰው የእግዚአብሔርን ትእዛዝ ፈጽሜያለሁ፣ አከበርኩት እኮ ድንቅ ነበር mission ኑ ምናምን ሲለው ሳሙኤል አልቅሶ ነው ያደረው። አንተ የእግዚአብሔርን ትእዛዝ ፈጽሜያለሁ ትለኛለህ፣ እኔ የበሬዎች ጩኸትና ግሳት እሰማለሁ። እነዚህ ድምፆች ታዲያ ምንድን ናቸው? እግዚአብሔር በእስራኤል ላይ ንጉሥ አላደረገህም? ምንም ታናሽ ብትሆን ብትንቃትም በእስራኤል ላይ ንጉሥ አላደረገህም። እግዚአብሔርን ለምንድን ነው የናቅከው? ስለዚህ የናቅከው እግዚአብሔር ንቆሃል አለው። ይኸውላችሁ የናቃችሁት እግዚአብሔር ይንቃችኋል። እግዚአብሔርን መናቅ ማለት አለመታዘዝ ማለት ነው። የሚለውን አለማድረግ ማለት ነው። አጥፋ ሲል አለማጥፋት። ናቀኝ እንዲህ ለበሬዎች እኮ ነው የሳሳው እኮ ንቀት ነዋል። ለእኔ ያለው ንቀት ነዋል። እኔ ያልኩትን ማያደርግ ከሆነ ንቆኛል። እግዚአብሔር የሚላችሁን የማታደርጉት ከሆነ ሚስጥሩ ንቀት ነው ነው የሚለው። ስለዚህ ንጉሥ እንዳትሆን ናቀህ አለው። ወገኖች እግዚአብሔር አጥፋ የሚላችሁን ነገር አጥፉ። አሜን። ይጥፋ። ለእግዚአብሔር ካልሆነ ለኛ አይሆንም። አይሆንም ተይ እያለሽ አትዳረቂ። ለእግዚአብሔር አይሆንም ካለ ላንቺ አይሆንም። እግዚአብሔር አዋቂ ነው። እስቲ እግዚአብሔር አዋቂ ነው። ስለዚህ ቶሎ እሱን አስወግዱ። እንደዚህ እንደዚህ አይነት ነገር ህይወታችሁ ውስጥ አለ። አጥፉ ተብላችሁ አላጠፋችሁትም። የተለያዩ ልምምዶች ሞባይሎቻችሁ ላይ የጫኗቸው porn ፊልሞች ምናምን እሱንም ይነጥቃችሁ መልአክ እየጠበቃችሁ ነው።
ህይወታችሁን ባዶ ያደረገው፣ ጭንቅላታችሁን ባዶ ያደረገው የተለያዩ picture ኦች፣ text ኦች፣ እጆቻችሁ ላይ ያሉት ሞባይል ውስጥ የጠቀጠቃችሁት ነውሮች፣ የምታዩቸው ፊልሞች፣ የምታዩቸው የምትሰሟቸው ኦዲዮዎች፣ ልክ ያልሆኑ ነገሮች የሉም እጃችሁ ላይ? እነሱን አጥፉ እያለ ነው እግዚአብሔር። አላጠፋም ካላችሁስ ንቀኸኛል፣ ንቄሃለሁ ነው የሚለው። እንደሱ ነው የሚለው። ይህንን ማንም ሊነግራችሁ አይችልም። አንዳንዶቻችን ትናንትና የፈራነው፣ በጌታ ሳንሆን የምንፈራው እግዚአብሔርን በጌታ ሆነን ደፍረነዋል። ትናንትና በጣም እንፈራው የነበረውን እግዚአብሔርን እግዚአብሔር ቤት ውስጥ ደፍረነዋል። ለምን መሰላችሁ? ትናንትና ያለ እውቀት እግዚአብሔር ኃይለኛ አምላክ እንደሆነ፣ የሚባላ እሳት እንደሆነ ነው የምናውቀው። ይህንን ሰምተን ብዙዎቻችን የምንፈራው፣ ትናንት እንስለው የነበረው የምንሰማቀቅበት እግዚአብሔር እግዚአብሔር ቤት ውስጥ መጥተን በሚያስገርም ሁኔታ ደፍረነዋል። ምክንያቱ ደግሞ ምሕረቱ። ትናንትና የፈለግነው የፈራነው እግዚአብሔር የሆነ ነገር ስንሰራ እዛው ስክት አድርጎ የሚገለን ነበር የሚመስለን፣ ቅስፍ ምንል ይመስለን ነበር። ለካ አይቀስፍ። ለካ ኃጢአት ስትሰራ more ምሕረት ነው የሚያበዛው፣ ጸጋውን ነው የሚያበዛው፣ እድል ነው የሚሰጠው። ያን ጊዜ ያ የምናደርገው ነገር እንደ ኮካኮላ ሲያገሳን፣ ጭራሽ እሱን አድርገን ያደረንና የዋልን ቀን የሚመጣልን text በጣም ምርጥ ሲሆን፣ ምንም የሚያውክ ህልም ማናይ ሲሆን፣ ሰዎች እንደገና አማረብሽና አማረብህ ሲሉን እግዚአብሔር right የሰጠው መሰለን። ወገኖቼ፣ ሰዎችን እግዚአብሔር ንቋቸው ይኖራሉ፣ አይሞቱም። ሳኦል 38 ዓመት ነው የኖረው ተንቆ። የተናቁ ሰዎች ህይወት መልክ ምን እንደሚመስል ማወቅ ከፈለጋችሁ ግን ሳኦልን ሂዱና ጠይቁት። ያ የተከበረ ሰው፣ ያ የእግዚአብሔር ቅባት ያለበት ሰው አጋንንት እየገባበት ይንደፋደፋል ቤት ውስጥ። ትናንት የእግዚአብሔር ቅባት የነበረበት ክፉ መንፈስ ይጫወትበት። መስመር የጣሰ ሰው ይኖራል። ምን አይነት ኑሮ ነው የሚኖረው? የፍርሃት ኑሮ። Confidence የሚባል የለው። ዙፋን ይዞ እታች ጉድጓድ ውስጥ ያለ ሰው ያስፈራዋል። መንፈሱ የተመታ ሰው፣ ጥላው የተገፈፈ ሰው ይኖራል ሳይሞት። ግን ኑሮ ሁሉ የስጋት ነው። ኃይለኛ የሆነ የበታችነት ስሜት ይጫወትበታል። የላይኛው ስፍራ ላይ ቁጭ ብሎ የበታችነት ስሜት የሚሰቃይ ሰው እኮ ብዙ ነው ያለው። ቦታ ይዞ፣ ንግስና ይዞ የበታችነት ስሜት ጢባ ጢቤ ይጫወትበት። ምንም ያልሆነው ዳዊት፣ ጫካ ውስጥ ያለው ዳዊት ያስፈራዋል። ፈሪ ነው። አይሞት። ተንቆ አይሞት። ዝም ብላችሁ ትፈራላችሁ። አለቃ ሆናችሁ ታች ያሉ ሰዎች ትፈራላችሁ። የቤት እመቤት ሆናችሁ ሰራተኛ ትፈራላችሁ። ጌታ ሆናችሁ አሽከር ትፈራላችሁ። ንጉሥ ሆናችሁ ባሪያ ትፈራላችሁ። ይሄ የሚያሳየው የመናቅ ምልክት ነው። እግዚአብሔር ሲንቅህ ቤተ መንግስት እንደ ሳውል ቁጭ ብለህ ትፈራለህ። ጫካ ያለውን ትፈራዋለህ። ወገኖቼ፣ እግዚአብሔር ከዚህ ይጠብቀን። አጥፉ የሚላችሁን አጥፉ። ህይወታችሁ ውስጥ ያለ confidence ኣችሁ እንዲመታ የሚያደርግ፣ አቋም እንዳይኖራችሁ የሚያደርግ፣ ፈሪ የሚያደርጋችሁ፣ ህይወታችሁን በአጋንንት ተጽዕኖ ስር፣ ክርስቲያኖች ሆናችሁ አጋንንት ሲጫወትባችሁ የምታድሩ፣ ህይወታችሁ የተለከፈ፣ ነገራችሁ ሁሉ የተመታ፣ ስራ ስቃይ የሆነ፣ ኑሯችሁ ስቃይ፣ የቀን ኑሯችሁ የማታ ኑሯችሁ ስቃይ የሆነ፣ ጭንቅ የሆነ፣ ጭንቅ የሆነ፣ ተጨንቃችሁ ትውልድ የምታስጨንቁ፣ ፈሪ፣ ድንጉጥ፣ ምንም ያላረጋችሁን ሰው የምታሳድዱበት እድል ውስጥ ነው የምትወድቁት። የተናቁ ሰዎች ምልክት ይሄ ነው። የተናቁ ሰዎች ምንድን ነው የሚሆኑት? የተናቁ ሰዎች ፍጻሜያቸው መጨረሻ ላይ ጠንቋይ ቤት ራሳቸውን ያገኛሉ። ከእግዚአብሔር ጋር ጀምረው ከመናፍስት ጋር ይጨርሳሉ። ይሄ የሚያሳየው የተናቁ ሰዎች ምልክት። ሰው ሲናቅ እንደሱ መጨረሻ ላይ ሙታን ጠሪ ቤት ሄደ። የተናቁ ሰዎች እድሜያቸውን ይኖራሉ እኮ። ተንቆ 38 ዓመት ኖረ። ይኸውላችሁ፣ እግዚአብሔር ንቋችሁ በማግስቱ አትሞቱ፣ ትኖራላችሁ። ኑሯችሁ ግን ስቃይ፣ እረፍት የላችሁ። ለብሳችሁ አይሞቃችሁ፣ በልታችሁ አትጠግቡ። ገዢ ሆናችሁ እንደ ባሪያ ትኖራላችሁ። እየፈራችሁ ነው የምትኖሩት። እየተሰቃያችሁ ነው የምትኖሩት። Position ይዛችሁ position ኑ ለእናንተ ምንም ነው፣ አትጠቀሙበት። ንጉሥ እኮ በቃ ለምን እግዚአብሔር ቀዶታል።
መንግስትን ብሎት ስለነበር ዳዊትን እየፈራ እየተንቀጠቀጠ ምንድን ነው እንደዚህ የሚያደርገው? በውሸት በተንኮል መግደል፣ ማጥፋት፣ የሆነ ነገር መሰሪ የሆነ ነገር መስራት፣ ሰው ለመግደል መጠንሰስ ምናምን ውስጥ ገባ። የተናቁ ሰዎች ምልክት ነው። የተናቁ ሰዎች ናቸው። ንጹህ ለመግደል የሚሮጡት የተናቁ ሰዎች ናቸው። እግዚአብሔር ሲንቅህ ነገር፣ እግዚአብሔር ሲያከብርህስ ዋሻ ውስጥ ትዘምራለህ፣ ምድረ በዳ ውስጥ ትዘምራለህ። ብቻህን ሆነህ ሙሉ ብዙ ነህ። እግዚአብሔር ካንተ ጋር ሲሆንስ ጉልበቴም ኃይሌም ዝማሬም እግዚአብሔር ነው ትላለህ። ጉልበቴ ሆይ የሚለው እኮ ዳዊት ነው። ያ ሰውዬ አይልም፣ ይሄን አይልም። በሞትና በሕይወት መካከል አንድ እርምጃ ቀርቶ ትኖራለህ እግዚአብሔር ካንተ ጋር ከሆነ። ለዚህ ነው እግዚአብሔር ከኛ ጋር ባይሆን ኖሮ። ወገኖቼ እግዚአብሔር አይናቃችሁ። ሰው መቼ ነው የሚናቀው ካላችሁን፣ አጥፋ የተባለውን አላጠፋም ያለ ጊዜ። ሞገሳችሁ ሙሉ እንዲሆን እንዳትፈሩ፣ ሲሞላም ሲጎልም ሙሉ ሆናችሁ መኖር ከፈለጋችሁ አጥፉ ቢላችሁ አጥፉ። ጓዳችሁ ካለ፣ ኪሳችሁ ካለ፣ ሞባይላችሁ ላይ ካለ፣ ህይወታችሁ ውስጥ ካለ እግዚአብሔር አልፈልግም ያለውን ነገር አልፈልግም ማለት አለብን። መንፈሳዊነት ማለት ይሄ ነው። መንፈሳዊነት ማለት ከእግዚአብሔር ጋር በተቃራኒ አቅጣጫ መቆም ማለት አይደለም። ከእግዚአብሔር ጋር መሆን ማለት ነው። እግዚአብሔር የሚለውን ማድረግ ማለት ነው። መንፈሳዊነት ማለት መንፈሳዊ ቋንቋ እየተናገሩ ከእግዚአብሔር ተቃራኒ አቅጣጫ መቆም ማለት አይደለም። ስላልወደቅን፣ ስላልሞትን፣ ሬሳችን ስላልተነሳ ልክ ነን ማለት እግዚአብሔር የእድል አምላክ ነው። እድል ሰጥቶ ያየናል። ተው አጥፋ። 38 ዓመት ኖሯል ተንቆ። እግዚአብሔር ማስተዋል ይስጠን። በመጨረሻ አሸናፊ መሆን ከፈለጋችሁ ይቅር የማይል ልብ ካላችሁ እሱን አስተካክሉ። ተሸናፊ የምትሆኑት በሱ። ቂመኛ ሰዎች እኔ በዚህ ቀጥቶ በዚህ ብታርድ ውስጤ ጠቁሯል። የወጋ ቢረሳ የተወጋ አይረሳም። በቃ ይቅር የማይል ልብ ካላችሁ ትሸነፋላችሁ። አሸናፊ መሆን ከፈለጋችሁ ውስጣችሁ ቁርሾ ካለ፣ ቂም ካለ፣ የምትቆጥሩት በደል ካለ፣ ውስጣችሁ ጥቀርሻ የሚለብስ ከሆነ፣ የሆነ ሰው ስታዩ የምትንገፈገፉ ከሆነ፣ ሁልጊዜ ጉዳት የምትቆጥሩ ከሆነ፣ ህመምተኛ ከሆናችሁ፣ ይቅር የማይል ልብ ካላችሁ፣ በቃ ሳይሆን ገፈግፈኛል ምናምን የምትሉ ሰዎች ካላችሁ ተሸናፊ ናችሁ። ይቅር የማይል ልብ ለሰይጣን የመጨረሻ ምሽጉ ነው። ለምን ካላችሁኝ በቃ already ሞታችኋል። መጽሐፍ ወንድሙን የሚጠላ ነፍሰ ገዳይ፣ ነፍሰ ገዳይ ደግሞ የእግዚአብሔር መንግስት እንደማይወርስ ታውቃላችሁ ካለ ይሄ ሰውዬ የሰይጣን ምንድን ነው ማለት ነው? ሻማ ያዥ ነው። የሰይጣን ሻማ አጨብጫቢ ነው። የሰይጣን አጨብጫቢ ነው ማለት ነው። እግዚአብሔር መንግስት አይገባም ማለት ነው። እግዚአብሔር መንግስት ካልገባ ደግሞ ከማን ጋር ነው? ለሰይጣንና ለመላእክቱ የተዘጋጀው ቦታ እየሄደ ያለ ሰውዬ ነው ማለት ነው። እሱ ማለት ይሄን እንደዚህ አይነት ልብ ያለው ሰውዬ ሰይጣን አይዋጋውም። Already የእሱ ሻማ ያዥ እንደሆነ ያውቃል። አጃቢነት ተጠርቶ ከኋላ ከኋላ ነው እየሄደ ያለው። እግዚአብሔር ከዚህ ይጠብቅ። አሜን በሉ። ይቅር የምንለው ለሰዎቹ ብለን እኮ ስለሚመስለን ነው ብዙዎቻችን ይቅር የማንለው። ይቅር በል ሲባል ምን አባቱ ለማ ብዬ no no፣ ይቅር የምንለው ለራሳችን ስንል ነው። ስላልተበደልን አይደለም፣ ስላላመመን አይደለም፣ ስላልተጎዳን አይደለም። No፣ ግን ሰይጣን እኛን ሊያስቀርበት የሚፈልገው ቁርሾ እኛ ውስጥ ማስቀመጥ ስለሆነ የሚፈልገው ይሄ ሲገባን ለራሳችን ብለን ነው ይቅር የምንለው፣ ለሰዎቹ ብለን አይደለም። ለሰዎቹ ስለሚመስለን ነው እኛ ይቅር የማንለው። ስለዚህ የያዛችሁት ሰው አለ፣ ቁርሾ አለ፣ ቂም አለ፣ በደል አለ፣ ውስጣችሁ በቀል አለ። እግዚአብሔር የቱ ጋር ይቀመጥ? መጽሐፍ የበቀል አምላክ እኔ ነኝ ብሎ የሚበቀለው እግዚአብሔር ነው። እኔ እበቀላለሁ ስትሉ አሁንም አለመታዘዝ፣ ይቅር አልልም ስትሉ አሁንም እዛው እዛው ሌላው ቦታ ነው ያላችሁት። ይሄ የምነግራችሁ ሰይጣን ምሽጎቹ ማለት ነው። እኛን በጣም የሚጎዳበት፣ ድሽቃውን የሚተኩስበት፣ ህይወታችንን የሚበጠብጥበት ምሽጉ ይሄ ነው። ይቅር የማይል ልብ። ለምንድን ነው ይቅር የማትይው? ለምንድን ነው ይቅር የማትለው? ተበድዬ። ጥሩ፣ ከጌታ ኢየሱስ በላይ ተበድለሃል? ጌታዬ ነው ብለኸኝ የለ እንዴ? ክርስቲያን ከኢየሱስ በላይ አንተ ተጎድተሃል? ከኢየሱስ በላይ የተጎዳ ሰው አለ? አዎ ፓስተር ቸሬ እኔ የሚል ሰው አለ ወይ?
እኔ ይቅር እንዳልኳችሁ እናንተም እርስ በርሳችሁ ያውቀዋል። ምሽጉን እኮ ስለሚያውቀው ነው። ያውቀዋል። እሱ ምሽግ ሴጣን እንደሚሰራበት ያውቀዋል። ሴጣን የሚሰራበት ቦታ እንደሆነ ኢየሱስ ያውቀዋል። ስለዚህ ይቅር የማይል ልብ ካለ፣ ይቅርታ ማድረግ ያቃታችሁ ሰው ካለ፣ ውስጣችሁ ጥላቻ ካለ አትጠራጠሩ። ከሴጣን ጋር ተደጋግፋችሁ ቆማችሁ፣ ሻጤ ተያይዛችሁ ተደጋግፋችሁ ፀሐይ የሞቃችሁ እንደሆነ ይሄንን አስቡ። ግድ የላችሁ። ሴጣን በጣም የሚወደው ቦታ ነው እሱ። ብዙዎችን የሚጎዳበት ቦታ እንደሆነ ያውቃል። ይቅር አለማለት መርዝ እኛ ጠጥተን ሌላ ሰው እንዲወድቅ እንደመጠበቅ። መርዙን እናንተ ጠጥታችሁ ሌላ ሰው አይወድቅም። የሚጥላችሁ መጀመሪያ እናንተ ነው። ይህንንማ ይሄን መቼም አንቺ እኮ ችግር አለብሽ ይቅር ልትያት ነው ይባላል። ሰው ይመክራሉ። እንደዚህ አይነት መካሪዎችማ ይሄን ይቅር ልትይው ነው ይላሉ አንዳንድ ሰዎች። ለእሱ ብዬ አይደለም የኔ እናት፣ ለራሴ ብዬ ነው። መኖር ስለምፈልግ፣ ጌታ ከኔ ጋር እንዲሆን ድል ማድረግ ስለምፈልግ፣ ማሸነፍ ስለምፈልግ። ኢየሱስ ዓለምንም ሰይጣንንም ኃጢአትንም ያሸነፈው ሞቶ ነው፣ ይቅር ብሎ ነው እንጂ ተናንቆ ተቀይሞ ያበላቸው ሰቅለው ሰው ማመን ቀብሮ ምድረ ሆዳም ያ ሁሉ አሳ ብልቼ ያ ሁሉ ቂጣ ብልቼ እኔን ስቀለው ብሏል። 3 ዓመት ሁሉ አብሯቸው አስተምሮ ያ ሁሉ ጊዜ አብሯቸው የነበረው የበሉት የጠጡት ክደውት በቃ የደበቁትን መረብ ይዘው ጴጥሮስ I'm sorry እኔ ስራ ልጀምር ነው አለ ዮሐንስን። በቃ አብረን እንጀምር በቃ እኔም ምናምን አለው። ቸስተው ነበረ። ስለዚህ የማይሆን ነገር ነው የጀመርነው ብለው ኢየሱስ ከሞተ በኋላ ስራ ጀመሩ እኮ። አልሰማችሁ? ስራ ጀመሩ እኮ። ሄዳችሁ ሂዶ ዮሐንስ ወንጌል ምዕራፍ 21 ላይ ስራ ጀመሩ። የደበቁትን መረብ አውጥተው ሄደው የጀመሩት ያቆሙትን 3 ዓመት ተኩል ያቆሙትን ስራ እንደገና ሲሉ የለም። ልምድ ነበራቸው። ያ የለ። ሌሊቱን በሙሉ አጥተው ባዶ ሆነው መጣ። አላወቁትም ይላል። ምን አይነት አምላክ ነው? ያ ሁሉ ዓመት አብሯቸው የኖረውን አላወቁት። እንዲህም ነው እንዲያም ነው እሱ። ልጆች የሚበላ ነገር አላችሁ? ኧረ አንዳች የለንም ጋሺ፣ ሌሊቱን በሙሉ ስንለፋ አድረን አንድ ነገር የለም። ከየት ነው የመጣው ይሄ ሰውዬ? ምንም የለንም ነው። አዎ በጣም ጥሩ። ወደ ቀኝ ፈቅ በሉና ጣሉ። እሺ የማያውቁትን ሰው ታዘዙ። ይኸውልህ የችግር ነገር እኮ ሲቸግረው እኮ የማትሰማው ሰው የለም። እስቲ ሲቸግረው እኮ ነው ሰው እስቲ ጎግል ያደርግና እስቲ በዚህ ጉዳይ አስተምሩኝ ይላል። ጉሊት ቁጭ ብለው ሰዎች ያስተምሩታል። ሲቸግርህ እኮ ማንም ነው የሚያስተምርህ። ሁሉ መድኃኒት ይመስላል። ለ39 አይነት መድኃኒት አለን ሲል ትሄዳለህ ወረፋ ይዘህ። የቸገረው ምንም የማያደርገው ነገር አለ። የቸገረው ኢሉሚናቲ የት ነው የሚመዘገበው የሚል ሰው አለ። ሊመዘገብ ፍራንክ ይሰጣሉ ተብሎ ሲቸግረው ሰው ፍራንክ ሊያባዛ ሄደ አይደል እንዴ church አልሰማችሁ? ሲቸግረው የሆነ ትራፍ ሰውዬ የሆነ በስነ ስርዓት የማያወራ ሰውዬ cheat ያደርጋል። ሲቸግር ትሰማለህ፣ እሱ የሚልህን ታደርጋለህ። ችግር ነው እኮ እንደዛ የሚያደርግ። እነዚህ ቸግሯቸዋል። የሆነ ሰውዬ ነው የታዘዙት። የእውነትም ሲጥሉ ማት ወጣ። እንዲህ ተጠራርቶ አሳዎቹ ገቡ። ጴጥሮስ አለው ዮሐንስ፣ ወዬ ጌታ እኮ ነው አለው። ጌታ ነው። አዎ dive ናውጣ አለው ኢየሱስ ናውጣ አወጣቸው እየተንቀጠቀጡ ሰጣቸው የሚበላ። እናንተ ምን ቢላቸው ጥሩ ነው? እኔ ብሆን እላለሁ ብዙ ጊዜ ያው ምን ለማለት ፈልገህ ነው የሚሉ ሰዎች አሉ። ክደው ትተው የነገርካቸውን ሁሉ ረስተውት ምን እንዲህ ቂው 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 ወይ እርስ በርስ እንዲማጋጫቸው ይመስለኛል። ኢየሱስ ግን ተመልከቱ፣ ሄዶ ልጆቼ ብሎ ያወራቸው። አንተ ሰው ነህ ሞተ ብለህ ነው አይደል እዚህ የመጣኸው? ያስጣልኩ እዚህ ጥንብ ተራ እንዳትውላ ነበር እንዲህ ሁሉ ዓመት ያስተማርኩ ብሏል ወይ? በቃ ይሄ ነው ኢየሱስ። ይቅር ብሏቸው ተነሱ ድጋሚ ብሎ የሞተበትን ጉዳይ ለእነሱ ሰጣቸው። በጎቼንም ጠቦቶቼንም ግልገሎቼንም እናንተ ያዙልኝ። እነዚህ አሁን ይቅር ይባላሉ? ይቅር የለም። ስለዚህ ይቅር የማይል ልብ ካላችሁ ቸርዬ በቸገረኝ ሰዓት እኮ ነው ጥሎኝ ሄደው ይላሉ አንዳንድ ሰዎች። ቂማቸውን አሪፍ ሊያደርጉት ማለት ነው አይደል? አዎ፣ እንትን ቂምህን በጣም ላለመልቀቅ ስትፈልግ ቸርዬ ከባድ ሰዓት ላይ እኮ እሱ ሰዓት በጣም ወሳኝ ሰዓት ነው። ተጠንቀቁ፣ እንዳትሸወዱ። እሱ ሰዓት ላይ ነው ይቅር የምንለው። ሰይጣን እኛን መጉዳት የፈለገው እሱ ሰዓት ላይ ነው። እንዲያ ሊያሳምመን እኮ የመጣው እሱ ሰዓት ላይ ነው። ጉዳት ሊያደርስብን የፈለገው እኮ እሱን ሰዓት ነው። በደንብ እንድናቅፈው ይፈልጋል ጉዳዩን። ስለዚህ እኔ ከባድ መከራ፣ ችግሬ፣ ከባድ ሁኔታ ውስጥ ምናምን እያሞኝ ተኝቼ ሆስፒታል ገብቼ በዚህ ሰዓት ብሎ ያንን ነው የሚያሸክምሽ ግብዳ። ከዛ ለሰው ሁሉ እንዳታነሱብኝ ትያለሽ። ሰይጣንም እንዳትለቅ፣ ይሄንማ ከለቀቅሽውማ እንደገና እኮ friend ልትሆኑ ነው ይላል። Friend ብንሆን አይሻልም እንዴ? ይህንን ግብዳ ጂኒ አቅፈን ትዳር ይዘን እሱን ትዳራችን ከምናደርግ። ስለዚህ አውጡና ጣሉ። ጥቅስ ልስጣችሁ፣ አንድ ሁለት ጥቅስ። ዘዳግም 32:35 ምን አይነት አምላክ እንደምታመልኩ በአዲስ ኪዳን ማርቆስ 11 25 እና 26 ቁጥር የመጨረሻ ጥቅስ ነው። ይህን አንብበን እንጨርሳለን። የጥፋታቸው ቀን ቀርቧልና የሚመጣባቸውንም ነገር ይፈጥናልና እግራቸው ሊሰናከል በቀልና ፍርድ የኔ ነው። በቀል የማን ነው? እስቲ ጮክ በሉና በቀል የእግዚአብሔር ነው በሉ። አዎ፣ እናንተ አትበቀሉ፣ እግዚአብሔር ይበቀልላችሁ። አሁን ሀገር እየደማ ነው። የሚደማው እኮ እበቀላለሁ ብሎ ነው። እስኪ አይችልም። ማንም ማንም ተበቅሎ አያሸንፍ። በቀል የማን ነው? በዙፋኑ ቁጭ ብሎ ይጠብቃል እስክንመጣለት። ዳኝነት ያንተ ነው እንድንለው ማለት። እኛ እኮ ችግሩ የራሳችን ተጫዋች፣ ራሳችን አጃቢ፣ የራሳችን ዳኛ ሆነን ነው ጨዋታውን ያበላሽ። ህገ ወጦች። ዳኛ አለ። እስቲ አሜን እንደዚህ በሉና እጃችሁን ዳኛ አለ በሉኝ እስቲ በደንብ እንደዚህ ወደ ላይ እያለች ዳኛ አለ፣ ዳኛ አለ። ጮክ በሉና ፈራጅ አለ፣ አለቃ አለ፣ ጌታ አለ፣ ሁሉንም ያውቅ አለ። አዎ፣ ለእሱ የሚሰጥ ነገር አለ። እንዴት ሁሉንም እኛ እንይዛለን? ተጫዋችም ዳኛ መሆን አይቻልም። እንዴት ቆይ አንድ ተጫዋች ሜሲ እየተጫወተ ፊሽካ ከዚህ ውስጥ እያወጣ ፔር ያደርጋል እንዴ? Fair ነው እንዴ? አይደለም። እየተጫወቱ ኳስ ተጫዋቾች ሮናልዶ ኳስ ጥፍ ጥፍ ምናምን እያደረገ ምናምን ፔር አድርጎ ሊጎሬ ይላል እንዴ? እኛ እኮ እንደሱ እያደረግን ዳኝነቱን ስንወስድ አለቃም ባሪያም ሁሉንም እንሁን ብለናል። እግዚአብሔር ደግሞ ትንንሽ የእግዚአብሔር መሆን ፈልጋችሁ እስቲ ጨርሱ ብሎ ተወን ተወን። በጣም እየኮመክን ነው። ስለዚህ ብንመለስ ነው የሚሻለን። ማርቆስ 11 ከ25 እስከ 26። ለጸሎትም በቆማችሁ ጊዜ፣ ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ፣ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖር፣ በማንም ላይ፣ በማንም፣ በሚስት ቢሆን፣ በወንድም ቢሆን፣ በእህት ቢሆን፣ በአክስት ቢሆን፣ በአገልጋይ ቢሆን፣ በማንም ላይ አንዳች ቢኖራችሁ ምን በሉ? ምን ነው ዝም አላችሁ? እስቲ ይቅር በሉ በሉ። በማንም ላይ ለጸሎት ስትመጡ፣ እኔ ጋ ስትመጡ፣ ቤቴ መጣችሁ ቆማችሁ ልትጸልዩ ካሰባችሁ፣ መጸለይ የምታስቡና የምትፈልጉ ከሆነ፣ አምላክ ያስፈልገናል ካላችሁ፣ ወደ እኔ መጣችሁ፣ የትኛውም ቦታ ላይ መጣችሁ ከእኔ ጋር ለመገናኘት ስታስቡ፣ በማንም ላይ አንዳች ነገር ካላችሁ እኔ ጋር መጣችሁ መጸለይ የምትችሉት ምን ስትሉ ነው? ይቅር በሉ። አሁን እምነት አለኝ አምላክ አለኝ ብለህ ጥላቻ ካለ ውስጥ፣ ቂም ካለ ውስጥ፣ ቁርሾ ካለ ውስጥ፣ ይቅር የማይል ልብ ካለ እዛ ውስጥ አትጠራጠር። አጋንንት ነው ያለው። እያሸነፈ ነው። የሚያሸንፍ ደግሞ ውጭ ቆሞ አይደል፣ አንተ ውስጥ ቁጭ ብሎ በኩርኩም እየከካ ነው። ይቅር እንዲላችሁ፣ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖራችሁ ይቅር በሉት። ትቼዋለሁ ወንድሜ። አሸናፊ ይህን ልክ ስታደርጉ ቱር ብሎ ይወጣል። ሴጣን ሲገባ አይታየም፣ ሲወጣ ነው የታየው። የት ጋር ገብቶ ቅርቅር እንዳላላያችሁ በቂም ጥብቅ ብጥም አድርጎ ይዞሽ ፊትሽን፣ ነገርሽን፣ ቤትሽን፣ ጓዳሽን፣ ጸጉርሽን ብን እያደረገው ፊትሽን እያነተበው ካለ ሴጣን ከውጭ አይደለም፣ አንቺ ውስጥ ቁጭ ብሎ እየበላሽ እንደሱ ነው የሚለው። እናንተ ግን 26 እናንተ ግን ይቅር ባትሉ፣ ይሄን እያዘዝኳችሁ ይቅር ባትሉ በሰማያት ያለው አባታችሁ ኃጢአታችሁ ምን አይላችሁ ይላል የእናንተ መጽሐፍ። በቃ ይሁን።
ማሸነፍ ትፈልጋላችሁ? ይቅርታ ማግኘት አለብን። ይቅርታ ካላገኘን እኮ በረንዳ ላይ እዚህ እረኛ የሌለው በግ ነን ማለት ነው። ለሌባም፣ ለሰራቂም፣ አደጋ ለሚፈጥርብንም ለሁሉም ነገር የተጋለጥን ነን ማለት ነው። ስለዚህ ማሸነፍ ከፈለጋችሁ የተሰወረ ኃጢአት ካለ ንስሐ ግቡበት። እግዚአብሔር የማይከብርባቸው ቆሻሻ ነገሮች ሞባይላችሁ ውስጥ፣ ቤታችሁ ውስጥ፣ ጓዳችሁ ውስጥ፣ መኝታችሁ ውስጥ፣ ነገራችሁ ውስጥ ምናምን ካሉ አውጡና ጣሉ፣ አቃጥሉ፣ አጥፉት፣ ጸይፉት፣ ናቁት። ማሸነፍ ከፈለጋችሁ ይቅር በሉ። እግዚአብሔር ሆይ ድንጋዩን ልብ ከውስጤ አውጣና የስጋ ልብ ስጠኝ። አሜን። ይቅር የሚል ልብ ስጠኝ። ቤተ ክርስቲያን ታዲያ ለምን ትመጣላችሁ? ምን ያደርግላችኋል? ምን ያደርግልናል? በቃ ለምን ቢንጎ ቤት አትሄድም? ቤተ ክርስቲያን እኮ ከመጣ ቤተ ክርስቲያን ስለተገለበጠ እኮ ነው። ቤተ ክርስቲያን ስትመጣ የሚደረገው የልብ ለውጥ ነው የሚደረገው እንጂ የኪስ ለውጥ፣ የጨርቅ ለውጥ አይደረግም። ገለበጡትና የኮተት ለውጥ አረጉት። ልቡ ያልተቀየረ ገጀራ ገጀራ ልብ ያለው ሰውዬ ኢየሱስ ጌታ ነው ብሎ በገጀራ ሰው የሚቆርጥ ሰውዬ ትባረካለህ ይባላል። ቤተ ክርስቲያን ልብ ካልተለወጠ ቤተ ክርስቲያን አልነበራችሁ። አሁን የምነግራችሁን ነገር እያወራው የሆኑ ሰዎችን መልቀቅ ካልቻላችሁ ክርስቲያኖች አይደላችሁ፣ ቤተ ክርስቲያን አይደላችሁ። የሰማችሁት የእግዚአብሔር ቃል አይደለም። በቃ እግዚአብሔር ቃል ሁልጊዜ challenge የሚያደርገው ውስጣችንን እንጂ ከኛ ጎሬና ጋር፣ ከኛ ዘይት ዕቃ ጋር፣ ከኛ ቦሃቃ ጋር ጉዳይ የለው። የእኛም ቦሃቃ ሰርተን ራሳችን ነው የምንሞላው። እግዚአብሔር ጤነኛ አእምሮና ልብ ይሰጠናል። ጤነኛ ጉልበትና ኃይል ሲሰጠን በዛ ጉልበት እንሰራና ዱቄቱን ጎሬና ውስጥ እንከታለን። ከኛ ጎሬና ጋር እንዲህ የሚንደፋደፍ አዶ ከበሬ አይደለም። እግዚአብሔር ጎሬናችንን መሙላት የምንችልበትን ጥበብና እውቀት ነው የሚሰጠን። ጤነኛ healthy ጤና ይሰጣችኋል። በጤንነት ወጥታችሁ ሰርታችሁ እንድትገቡ፣ የምትፈልጉትን ማግኘት እንድትችሉ ጤነኛ ልብ ነው እግዚአብሔር የሚሰጠው። ድንጋይ የሆነውን ልብ ከውስጣችሁ ያወጣና ስጋ ልብ ይሰጣችኋል። ከሰው ጋር ተግባብታችሁ፣ ሰው ይቅር ብላችሁ፣ ይጣላችሁ ታርቃችሁ፣ ደስተኛ ሆናችሁ ሰርታችሁ የምታገኙበት ጥበብና እውቀት ጊዜ ይሰጣችሁና በዛ ነገር እናንተ ሄዳችሁ ዘይታችሁን ትገዛላችሁ። አለ ወይ? እኔ አንድ ሰው የሚነግረኝ ሰው አለ ወይ? እግዚአብሔር ቤት ውስጥ መጥቼ ስጨርስ ከዛ በኋላ መንገድ ላይ ስሄድ ኩንታል ጤፍ ምንድን ነው እያየሁት ቡኒ ነገር ነው ከሰማይ እንደዚህ እንደዚህ እያለ ምንድን ነው ስል ማኛ ተብሎ ተጽፎበታል። ከዛ ስሬ ዱብ ያለ ወዛደር ጠርቼ አሸክሜ ወደ ቤት ሄድኩኝ ጤፍ ይዤ የሚል ሰው አለ ወይ? ከሰማይ ጤፍ ወርዶ ያውቃል? ጤፍ እኮ ከመሬት ውስጥ ነው የሚወጣው። ጤፍ እኮ የሚወጣው ታርሶ ተዘርቶ ገበሬ የሚያወጣው ተሰርቶ የሚገኝ። እግዚአብሔር ይርዳን። እስቲ እንጸልይ። አንድ ደቂቃ። መርምረኝ፣ እየኝ፣ ደስ የማትሰኝበትን ነገር ከውስጤ አውጣልኝ በሉት። እችን ቃል ተናገሩ። ቅዱስ እግዚአብሔር እባክህ